አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አረፈዳችሁ? እንደምን አመሻችሁ? አሜን። በምሕረትና በቸርነቱ የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ይፈቅድልን። በሚኖረን ቀሪ ሰዓት የአምላካችንን ቃል እንማራለን። የምንማማርበት የትምህርታችን ርዕስ የሚሆነው በቅዱስ ዮሐንስ ወንጌል የዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ ባለ ኃይለ ቃል ይሆናል። ልዑል አምላካችን እግዚአብሔር ምስጢሩን ጥበቡን ገልጦ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ቃሉ እንዲህ ይላል፣ በእኔ ኑሩ እኔም በእናንተ። እስኪ አብረን ሁላችን እንበል፣ በእኔ ኑሩ እኔም በእናንተ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ይህን ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉ የተነገረው ለሐዋርያት ነው እና ቅዱስ ዮሐንስ የክርስቶስን ትምህርት በጻፈበት በዚህ ምዕራፍ ላይ ከቁጥር 1 ጀምሮ ስናነበው ክርስቶስ ራሱን በወይን ግንድ መስሎ ሐዋርያቱን ደግሞ በቅርንጫፍ እየመሰለ ሲናገር እናገኘዋለን። እውነተኛ የወይን ግንድ እኔ ነኝ፣ ተካዩ ደግሞ አባቴ ነው፣ እናንተ ቅርንጫፎች ናችሁ። አንድ ቅርንጫፍ ልምላሜ የሚኖረው ፍሬ ማፍራት የሚችለው ከግንዱ ጋር በህብረት እስካለ ድረስ እንደሆነ፣ ከግንዱ የተለየ ቅርንጫፍ ደግሞ ደርቆ ወደ እሳት እንደሚጣል፣ እናንተም ከእኔ ጋር ከእውነተኛው የወይን ግንድ ከተባልኩት ከእኔ ጋር ስትሆኑ ልምላሜ ሃይማኖት ፍሬ ምግባር ይገኝባችኋል። ከእኔ ከተለያችሁ ግን፣ ከግንዱ ከተለያችሁ ከተቆረጣችሁ ግን ልክ ከግንዱ የተለየ ቅርንጫፍ እንደሚደርቅና ጭራሮ ተብሎ ወደ እሳት እንደሚጣለው እናንተም ደግሞ ከእኔ ከተለያችሁ ትደርቃላችሁ፣ ማለት ሃይማኖት አይገኝባችሁም። የደረቀ እንጨት ደግሞ ፍሬ ሊያፈራ ይችላል? አይችልም። ስለዚህ ፍሬ ምግባርም አይገኝባችሁም። ስለዚህ ሃይማኖትና ምግባር ስለማይገኝባችሁ ወደ እሳት ወደ ሲኦል ትጣላላችሁ። እንደዚህ እንዳትሆኑ በእኔ ምን አድርጉ? በእኔ ኑሩ። በእኔ ስትኖሩ እኔ ደግሞ በማን እኖራለሁ? በእናንተ እኖራለሁ ማለት አምላካችን ክርስቶስ ሐዋርያቱ ከእርሱ ጋር ሊኖሩ ስለሚገባው መንፈሳዊ ሕይወት ወይም መንፈሳዊ ኅብረት ያስተማረበት ክፍል ነው። ይሄ በቀዳሚነት ለሐዋርያት የተነገረ ነው። በፍጻሜ ግን ለሁላችንም የሚያገለግል የሚሰራ ኃይለ ቃል ነው። እያንዳንዳችን ከእግዚአብሔር ጋር የመኖር መንፈሳዊ ግዴታ አለብን። እግዚአብሔር ይህንን ሰውነት ሲያንጽ እንዲህ ያለውን መቅደስ ሲሰራ በዋናነት ትልቁ ዓላማው የእኛ ሰውነት ለማን ማደሪያነት ነው? ለእግዚአብሔር ማደሪያነት ነው። ቅዱስ አባ መቃርስ እንደሚናገረው እግዚአብሔር እንዲህ ከፍጥረታት ሁሉ ለይቶ አስውቦ በነባቢት ነፍስ አክብሮ የፈጠረን ለእርሱ ማደሪያ እንድንሆንም ጭምር ነው እና የሰው ሰውነት የእግዚአብሔር መቅደስ ነው። ስለዚህ ቃሉ ሰውነታችን የእግዚአብሔር መቅደስ መሆኑን ከሚያሳዩ የመጽሐፍ ቅዱስ ትምህርቶችና ንባቦች መካከል አንደኛው ይህ ነው። ሰው የእግዚአብሔር መቅደስ ነው። ቅዱስ ጳውሎስ እናንተ የመንፈስ ቅዱስ ማደሪያዎች እንደሆናችሁ አታውቁም ምን ይላል? ስለዚህ ሰው የማን ማደሪያ ነው? የመንፈስ ቅዱስ ማደሪያ ነው። መንፈስ ቅዱስ በእኛ ሰውነት ውስጥ ያድራል። ይህ በጣም የሚያስደንቅ ምስጢር ነው። ምክንያቱም ሰው በእግዚአብሔር ውስጥ ያድራል ቢል ኖሮ ያን ያክል ከባድ አይሆንም። ምክንያቱም እግዚአብሔር በአየር በእመቅ የመላ ስለሆነ እዚህ አለ እዚህ የለም የማይባልለት አምላክ ስለሆነ እኛ ከእግዚአብሔር ከመለኮቱ ክበብ ውጭ መሆን እንችላለን? እንችላለን? አንችልም አይደል? ለዚያ እኮ ነው ቅዱስ ዳዊትም ለእግዚአብሔር ምድር በምልዓ፣ ምድር በመላዋ የማን ነች? የእግዚአብሔር ነች። ከምድር ውስጥ ያለው የማን ነው? እግዚአብሔር በምድር ውስጥም ሞልቶ ይገኛል፣ ከምድርም ውጭ አለ። አኀዜ ዓለም በእራሁ፣ በመሃል እጁ ዓለምን እንደ እንቁላል ጨብጦ የያዘ አምላክ ነው። በምድር ላይ ሞልቶ የሚገኝ በዓለም ሁሉ ያለ አምላክ፣ ከዓለም ውጭ ያለ ዓለምን የሚወስናት በመሃል እጁ የሚጨብጣት አምላክ በእኛ ሰውነት ውስጥ አድሮ መገኘቱ እጅግ በጣም የሚያስደንቅ ነገር ነው። አያስደንቅም? ለምሳሌ እናንተ ባዶ ብርጭቆ ብትይዙ እዚያ ባዶ ብርጭቆ ውስጥ በግዘፍ የሞላ ውሃ ላይኖር ይችላል። ነገር ግን አየር ብርጭቆ ውስጥ አለ የለም? እሺ፣ አየሩ የት ነው ያለው? ብርጭቆ ውስጥ ነው ወይስ ከብርጭቆ ውጭ ነው? የት ነው ያለው? ብርጭቆ ውስጥ ነው ያለው። ብርጭቆ ውስጥም አለ፣ ከብርጭቆም ውጭ ይገኛል። እሺ፣ ብርጭቆ ውስጥ የት ነው ያለው? አየሩ ማዕከል አድርጋችሁ ይሄ ትንሽ አስቸጋሪ ነው። ብርጭቆ የት ነው ያለው? ብርጭቆ አየር ውስጥ ነው ያለው። ብርጭቆ ከአየር ውጭ መሆን ይችላል? አማራጭ አለው? የለውም። ስለዚህ አያችሁ፣ አየሩ ብርጭቆ ውስጥም አለ፣ ከብርጭቆም ውጭ በሌላ ቦታም በምልአት ይገኛል።
ብርጭቆ ግን ያለው ምን ውስጥ ብቻ ነው? አየር ውስጥ ብቻ ነው። ከዚያ ውጭ መሆን አይችልም እና ያ የእኛን ሰውነት የሚወክል ነው። ስለዚህ እኛ በእግዚአብሔር በመለኮቱ ክበብ ውስጥ ነው የምንኖረው። ከእግዚአብሔር ውጭ መሆን እንችላለን? ከመንፈስ ውጭ መሆን አንችልም። ለዚያ እኮ ነው ቅዱስ ዳዊት አቤቱ ከመንፈስህ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቁም ብወርድ አንተ በዚያ አለህ። እንደገና የንጋት ንስርን ክንፍ ተውሼ ከአንተ በርሬ አመለጥኩ ስል የምትመራኝ ቀኝህ ነች በማለት ሰው ከእግዚአብሔር መንፈስ ማምለጥ መሸሽ እንደማይችል ይናገራል። ስለዚህ እግዚአብሔር በሁሉ የሞላ ስለሆነ ከእግዚአብሔር ውጭ መሆን አንችልም። እግዚአብሔር ግን በእኛ ሰውነት ውስጥ ያድራል። ከእኛ ሰውነት ውጭ አለ የለም? አለ የለም? አለ። ከእኛም ሰውነት ውጭ ይገኛል። ያውም በእኛ ሰውነት ውስጥ ሲያድር በምልአት ነው። ስለ እግዚአብሔር ስናነሳ እግዚአብሔርን ስንል ሊቁ እንደሚነግረን እግዚአብሔር ባልን ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ነው የምንናገረው። ስለዚህ የእኛ ሰውነት ማደሪያነቱ ለአብ ብቻ አይደለም፣ ለወልድም ብቻ አይደለም፣ ለመንፈስ ቅዱስም ብቻ አይደለም። ሶስቱ አካላት በአንድ ጊዜ በዚህ በአጭር ቁመት በጠባብ ደረት በተወሰነ በእኛ ሰውነት ውስጥ አድረው ይገኛሉ። ይሄ በጣም የሚያስደንቅ ነው። ምክንያቱም እኛ በምናውቀው የዓለም ሕግ አንድ ወንበር የሚዘጋጀው ለስንት ሰው ነው? ለስንት ሰው የሚዘጋጀው? ለአንድ ሰው ነው። ሌላ መቀመጥ የሚያስፈልገው ሁለተኛው ሰው ከመጣ የመጀመሪያው ወንበር የያዘው ሰው ምን ማድረግ አለበት? መነሳት አለበት። ይሄ law of displacement ይባላል። ቦታ የማስለቀቅ ሕግ ነው። ሁላችንም ይገዛናል። እንዲህ አይነት ሕግ ግን የማይሰራባቸው ሁኔታዎችና ቦታዎች አሉ። ለምሳሌ ለመላእክት ብንል መላእክት እንዲህ ያለ ሕግ አይገዛቸውም። መላእክት ቦታ የማስለቀቅ ሕግ አይገዛቸውም። ግጭት የለባቸውም በመላእክት ዘንድ። ልክ አንዱ ብርሃን በአንደኛው ብርሃን አልፎ እንደሚሄድ አንዱ መልአክ በአንዱ መልአክ ምን ያደርጋል? ወኀለፈ መልአክ በውስተ መልአክ፣ አንዱ መልአክ በሌላኛው መልአክ ምን አደረገ? Collision የለም፣ ግጭት የለም። ስለዚህ መላእክት አይገዛቸውም፣ ይህ ሕግ አይገዛቸውም። እንደገና ደግሞ ከፍጥረታት ሁሉ በላይ የሆነ ረቂቅ እምረቂቃን ተብሎ የሚጠራ እግዚአብሔር ደግሞ ፈጽሞ ከዚህ ነገር የራቀ ነው። ስለዚህ እግዚአብሔር የረቀቀ አምላክ ስለሆነ እግዚአብሔር ጋርም እንዲህ ያለ ሕግ አይሰራም ማለት ነው። ስለዚህ በእኛ ሰውነት ውስጥ የሚያድሩት በአንድ ጊዜ አብም ወልድም መንፈስ ቅዱስ ናቸው። በአካል ሶስት ናቸው። ሶስቱ አካላት ግን በእኛ ሰውነት ውስጥ በምልአት ምን ያደርጋሉ? ምን ያደርጋሉ? ስንት ጊዜ? በአንድ ጊዜ ያድራሉ። ይህን በተመለከተ በወንጌል ላይ በዮሐንስ ወንጌል ምዕራፍ 14 ላይ ስታነቡ አምላካችን ክርስቶስ ምን ይላል? የሚወደኝ ቢኖር ትእዛዜን ይጠብቃል ይላል። ክርስቶስን እወደዋለሁ የሚል ሰው የክርስቶስን ሕግና ትእዛዙን ይጠብቃል። ስለዚህ የሚወደኝ ቢኖር ትእዛዜን ይጠብቃል። እኔን ወዶ ትእዛዜን ስለጠበቀ ደግሞ አባቴ ይወደዋል ይላል። ማን ይወደዋል? አባቴ ይወደዋል። ከዚያም ከአባቴ ጋር ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን በማለት የእግዚአብሔርን ሕግ እና ትእዛዝ የሚጠብቅ ሰው፣ የክርስቶስን ሕግና ትእዛዝ የሚጠብቅ ሰው ማደሪያነቱ ለክርስቶስ ብቻ ሳይሆን፣ ለወልድ ብቻ ሳይሆን ለማንም ጭምር ነው፣ ለአብም ለባሕርይ ሕይወታቸው ለመንፈስ ቅዱስም እንደሆነ መጽሐፍ ይነግረናል። እና ይሄ በጣም ከኛ ሕሊና በላይ የረቀቀ ቢሆንም ሃይማኖት ግን በእምነት እንድንቀበል ያስገድደናል። ይህንን አባቶቻችን በጣም በትንሽ ምሳሌ ሲያስተምሩ አንድ ሰው ለምሳሌ ጨለማ ቤት ውስጥ ሲቀመጥ ጧፍ ሊያበራ ይችላል። ጧፍ ሲያበራ አንድ ሰው ከጧፉ አንደኛ ብርሃን ያገኛል። ያገኛል አያገኝም? የመጀመሪያው ብርሃን ነው። ሁለተኛው ደግሞ ሙቀት አለ አብሮት እና ብርሃንና ሙቀቱ ግን በዚያ ቤት ሲገኙ ብርሃኑ እዚያ ቤት ውስጥ እንዲኖር ሙቀቱን ይጠበኛል፣ ቦታ ልቀቅልኝ ይለዋል አይለውም። ሙቀቱን ደግሞ እዚያ ቤት ውስጥ እንዲገኝ ብርሃኑን ቦታ ይጠበኛል ልቀቅልኝ ሳይለው ሁለቱም በተመሳሳይ ጊዜ በዚያ ቤት ውስጥ በምልአት እንደሚገኙ አብ፣ ወልድ፣ መንፈስ ቅዱስ በእኛ ሰውነት ውስጥ በተመሳሳይ ጊዜ በምልአት ምን ያደርጋሉ? ይገኛሉ ነው። እና ሰው የእግዚአብሔር መቅደስ ነው ሲባል በአየር በእመቅ ለሞላ እዚህ አለ እዚህ የለም ለማይባልለት አምላክ፣ በዓለም በምልአት ለሚገኝ አምላክ ማደሪያ ነው እና ያ አምላክ በእኛ ሰውነት ውስጥ በምልአት አድሮብን ይገኛል ነው። እና እንዲህ ያለውን መቅደስ ሰርቶልናል እግዚአብሔር፣ አንጾልናል። በጣም የሚያስደንቅ ነው። የልብን ስፋት ታውቁታላችሁ? ልባችሁ ምን ያክል ይሰፋል? እየሰማችሁ ልባችን ምን ያክል እንደሚሰፋ አይታችሁ ታውቃላችሁ? የልብን ስፋት አይታወቅም። ምክንያቱም በልባችን የሚያድረው ማን ነው? የሚቀመጠው ማን ነው? እግዚአብሔር ምን ያህል ነው? ልባችን የዛን ያክል የገዘፈ ነው። አያችሁ፣ እግዚአብሔር እንዲህ አራቆ ነው የፈጠረን እና ስሙ የተመሰገነ ይሁን። ስለዚህ ሰውነታችን ለእግዚአብሔር መቅደስነት የታነጸ ነው እና አምላካችን ክርስቶስ ይህንን ነው የሚያስታውሰን። ሰው የእግዚአብሔር መቅደስ ተደርጎ ቢሰራም ነገር ግን እግዚአብሔር በእኛ ሰውነት ውስጥ ለማደር ደግሞ ምክንያት ይፈልጋል። የተወለወለ፣ የነጻ፣ የጸዳ ሰውነት መሆን ይጠበቅበታል። ምክንያቱም እግዚአብሔር በባህሪው ምንድን ነው?
ንጹሕ ስለሆነ የሚመርጠውና የሚያድረው በማን ነው? በንጹሐን ሰውነት ነው። ስለዚህ ሰውነትን ማንጻት መቀደስ ያስፈልጋል። ከእግዚአብሔር ጋር የምንዋሃደው በዚህ መንገድ ስለሆነ ከአምላካችን ጋር በጣም ፍጹም የሆነ ውህደት የሚኖረን ሞተን ከተነሳን በኋላ እንደሆነ መጽሐፍ ቅዱስ ይናገራል። በተለይ ቅዱስ ዮሐንስ ወንጌላዊ በራእይ መጽሐፉ ላይ በምዕራፍ 21 ላይ ስለዚህ ጉዳይ ሲናገር እናገኛለን። በሰማይ መቅደስ አላየሁም ይላል። ልክ አሁን እንደምናየው ሕንፃ መቅደስ፣ በግንብ የታነጸ መቅደስ በሰማይ የለም። በዚያ ግን መቅደስ የሚሆነው ጌታ በጉ ነው። በጉ እሱ መቅደስ ይሆንላቸዋል ይላል። ስለዚህ አምላካችን ክርስቶስ ወደ ሰማይ ስንሄድ ደግሞ መሰብሰቢያ ማደሪያችን ጭራሽ መቅደስ የሚሆነን ማን ነው? ጨረቃ ፀሐይ አያስፈልጋቸውም ይላል። ለምን ከተባለ በጉ ፀሐይ ስለሚሆንላቸው። ምን ስለሚሆንላቸው? ፀሐይ ሆኖ ስለሚያበራላቸው። ስለዚህ በሰማይ ያለው ሕይወት ፍጹም ተዋህዶ ያለበት ሕይወት ነው። ነገር ግን ሞተን ተነስተን ከእርሱ ጋር ፍጹም ተዋህደን እስክንኖር ድረስ በዚህ ምድር እያለን በስጋ ስንመላለስ ከሰማያዊ አምላካችን ከእግዚአብሔር ጋር አንድ የምንሆንበትን ታላቅ ምስጢር ሰጥቶናል። እሱ ምንድን ነው ካልን ቤተክርስቲያን አባት ምን ይላል አንድ ሊቅ፣ ሰው በምድር እያለ ከሰማያዊ አምላኩ ከእግዚአብሔር ጋር የሚዋሃድበት አንድ የሚሆንበት ታላቅ ምስጢር የአምላክ ስጋና ደም ነው ወይም ቅዱስ ቁርባን ነው ይላል። ስለዚህ ቅዱስ ቁርባን ሰው በምድር እየኖረ ከሰማያዊ አምላኩ ከእግዚአብሔር ጋር ስንት የሚሆን አንድ የሚሆንበትና የሚዋሃድበት ታላቅ ምስጢር ነው። ስለዚህ አምላካችን ክርስቶስ በእኔ ኑሩ እኔም በእናንተ ያለው ቃል የሚፈጸመው በምንድን ነው ማለት ነው? በስጋው ደሙ ወይም በቅዱስ ቁርባን ነው። ቤተክርስቲያናችን ስለ ቅዱስ ቁርባን የምታስተምረንን ትምህርት የተወሰነ ተመልክተን ደግሞ ከኛ ጋር የሚያያዘውን ደግሞ ጉዳይ አንስተን ትምህርታችን ጠቅልላለን። እግዚአብሔር አምላካችን ከኛ ጋር ነው። ቤተክርስቲያናችን ስለ ቅዱስ ቁርባን ስታስተምር በመሰረታዊነት ከምታነሳቸው ነጥቦች ውስጥ ሁለቱን ብቻ ነው እኛ ዛሬ የምናስታውሰው። የመጀመሪያው የአምላክ ስጋና ደም ወይም ቅዱስ ቁርባን ምስጢር ነው ብላ ቤተክርስቲያን ታስተምረናለች። የአምላክ ስጋና ደም ምንድን ነው? ምስጢር ነው። ስጋው ደግሞ ምስጢር ነው። ቅዱስ ቁርባን ምስጢር ነው። ምስጢር ማለት ምን ማለት ነው? ምስጢር ማለት በሚታይ መንገድ የሚፈጸም ነገር ግን የማይታይ የእግዚአብሔርን ጸጋ የሚያስወርስ መንፈሳዊ ክንውን ማለት ነው። ስለዚህ አንድ ነገር ምስጢር ነው ማለት የሚታይ ነገር አለው። እንደገና ደግሞ በሚታይ አገልግሎት ውስጥ የሚተላለፍ የማይታይ ምን አለ? ጸጋ እግዚአብሔር አለ። እነዚህ ሁለቱ ነገሮች ሲጣመሩ ነው ምስጢር የሚለውን ነገር የሚፈጥሩት። ለምስጢር እንደ ማስረጃ አድርገን ለምሳሌ የሰው ልጅ ንግግር ማቅረብ እንችላለን። የእኛ ንግግራችን ለምስጢር እንደ ማስረጃ ሆኖ መቅረብ ይችላል። ንግግራችን ሁለት ክፍል አለው። የመጀመሪያው የሚሰማው ነው። በስጋዊ ጆሯችን የምናደምፀው ድምፅ የሚባል ወይም ደግሞ ሳውንድ የምንለው ነው። ሁለተኛ ደግሞ በድምፁ ውስጥ የሚተላለፍ ረቂቅ የሆነ መልእክት አለ። ስለዚህ መልእክቱ ሁለተኛው ክፍል ነው። መልእክቱ እንደማይታይ እንደማይዳሰስ ክፍል ነው የሚቆጠረው። ድምፁ ደግሞ እንደሚታይ እንደሚዳሰስ፣ ምክንያቱም በስጋዊ ጆሯችን ምን ስለምናደርገው ስለምንሰማው። አንድ ሰው ከፊቱ ሁለት አካላትን ቢያቆም፣ ፈረስና ሰው አቁሞ ለሁለቱም አንድ ታሪክ ቢነግራቸው የሚነግራቸው ታሪክ የሚያስቅ ታሪክ ነው፣ ሳቅ የሚያመጣ ታሪክ ነው። ታሪኩን በሚተርክበት ጊዜ ሰውየው ይሰማዋል። ፈረሱስ ፈረሱ ይሰማዋል አይሰማውም? አይሰማውም? ይሰማዋል አይሰማውም የሚባል መልስ አለ? ይሰማዋል አይሰማውም? ይሰማዋል። ፈረሱ ይሰማዋል። እንደውም ከሰውየው በተሻለ ጥራት ምን ሊያደርገው ይችላል? ምን ሊያደርገው ይችላል? ሊሰማው ይችላል። ግን ልክ ታሪኩን ተርኮ ሲጨርስ ፈረሱ የፈረስ ሳቅ ይስቃል? ፈገግ ይላል? አይ፣ ለምንድን ነው የማይለው? ፈረሱ ጋር የደረሰው የንግግሩ ክፍል ምኑ ብቻ ነው? ድምፁ ነው እንጂ መልእክቱ ስላልደረሰው ፈረሱ ያን ድምፁን ብቻ ነው የሰማው። መልእክቱን ሊረዳ ግን ስለማይችል መልስ አይሰጥም። ሰውየው ግን ሰምቶ ታሪኩን ልክ ሲጨረስ ምን ሊያደርግ ይችላል? አልስቅም ካላለ በስተቀር ምን ያደርጋል? ይስቃል። ስለዚህ ንግግር ለምስጢር እንደ ማስረጃ ነው። የሚታይና ምንም የማያደርግ የማይታይ ነገርን ተሸክሞ ስለሚይዝ እና ልክ እንደዚሁ በቤተክርስቲያንም አንድ ነገር ምስጢር ነው ሲባል እንዲሁ ግልጥ ያለ ነገር አይደለም። እንደገና ደግሞ ሁሉ ነገር ምን ያደርጋል? የተሰወረም አይደለም። ስለዚህ የሚታይም ነገር አለው፣ የማይታይም ነገር አለው። የአምላክ ስጋና ደም ምስጢር ነው ስንል የሚታይም የማይታይም ነገር አለው። ምስጢር ነው ስንል እነዚህ ሁለቱ ነገሮች ስለያዘ ነው። የሚታየው ካህናት ከቤተልሔም ወደ ቤተ መቅደስ ህብስትና ወይኑን ይዘው ሲመጡ ይታያል አይታይም? ሲገባ ይታያል። ከዚያ በኋላ ደግሞ በካህናት ጸሎት፣ በግብረ መንፈስ ቅዱስ፣ በቅዳሴ ደግሞ ህብስቱ ወደ ስጋ አምላክነት፣ ወይኑ ወደ ደም አምላክነት ምን ያደርጋል? ይለወጣል።
ሲለወጥ ግን እንዴት እንደሚለወጥ እናውቃለን? እናውቃለን አናውቅም? በዓይናችን ስናየዋለን እንደሚለወጥ እናምናለን። እንዴት ግን እንደተለወጠ ግን አናውቅም። በዓይናችንም ደግሞ ምን አናደርገው አናየውም። ስለዚህ ምስጢር የሚያስብለው ይህ ነው። የአምላክ ስጋና ደም ምስጢር ተብሎ ይጠራል። ስለ ምስጢር ስናነሳ በቤተክርስቲያን ውስጥ የሚደረጉ ማናቸውም መንፈሳዊ ክንውን ምስጢራት ተብሎ ሊጠሩ አይችሉም። ለምስጢርነት ማዕረግ እንዲበቁ የሚቀመጡ መስፈርቶች አሉ። ከነዚያ መካከል አንደኛው አንድ ነገር ምስጢር ለመባል አምላካችን ክርስቶስ ያስተማረው ያዘዘውና በተግባር የፈጸመው መሆን አለበት። ስለ ቅዱስ ቁርባን ስናነሳ አምላካችን ክርስቶስ ስለ ቅዱስ ቁርባን አስተምሯል አላስተማረም? የዮሐንስ ወንጌል ምዕራፍ 6ን ብታነቡት ሙሉ ስለ ስጋው ደግሞ የሰጠው ትምህርት ነው ያለው። ስለዚህ አምላካችን ክርስቶስ ስለ ስጋው ደግሞ አስተምሯል። ማስተማር ብቻም ደግሞ አይደለም፣ እንደገና ምን አድርጎታል? አዟል። ስጋዬን ምን አድርጉ ብሉ፣ ደሜን ጠጡ ብሎ አዟል። ማዘዝ ብቻ ደግሞ ሳይሆን በምሴተ ሐሙስ ሐዋርያቱን ሰብስቦ መስዋዕተ ኦሪትን ከሰዋ በኋላ ህብስቱን አንስቶ ባርኮ ይህ ምኔ ነው ስጋዬ ነው እንካችሁ ብሉ፣ ጽዋውንም አንስቶ ባርኮ ይህ ደግሞ ስለ አዲስ ኪዳን የሚፈስ ምኔ ነው የስርየት ደሜ ነው እንካችሁ ጠጡ ብሎ አምላካችን ክርስቶስ ለሐዋርያቱ አቀብሏቸዋል። ከማቀበሉ በፊት ግን መጀመሪያ እሱ ራሱ ምን አድርጎ ነው? እሱ ራሱ ተቀብሎ ነው። እና ጥዒሞ አጥዓሞሙ ቆርቦ ወይም ቀምሶ ምን አረጋቸው? አቀመሳቸው ብሎ አባቶቻችን እንደሚነግሩ። ስለዚህ አምላካችን ክርስቶስ አስተምሯል፣ አዟል፣ በተግባር ፈጽሞታል። ስለዚህ የአምላክ ስጋና ደም ወይም ቅዱስ ቁርባን ምስጢር ነው አይደል? ምስጢር ነው። ሁለተኛው ደግሞ አንድ መንፈሳዊ ክንውን ምስጢር እንዲባል የካህናት ሱታፌ ያስፈልገዋል። ካህናት ካልተሳተፉበት፣ ካህናት በአገልግሎት ውስጥ ካልተገኙ ያ መንፈሳዊ ክንውን ምስጢር ተብሎ ሊጠራ አይችልም። ካህናት በጣም ወሳኞች ናቸው። በቤተክርስቲያን አገልግሎት ውስጥ ክህነት ያለው ቦታ እንዲህ በቀላል የሚታይ አይደለም እና ለመዳናችንም ማን ያስፈልጋል? ካህናት ያስፈልጋሉ። አንድ ሰው ለመጽደቅ ካህን መሆን ላይጠበቅበት ይችላል። እግዚአብሔር በኋላ ከዙፋኑ ፊት ስንቀርብ የሚጠይቀን አንተ ዲያቆን ነህ ወይስ ቄስ ነህ እያለ አይደለም። አንድ ሰው ለመጽደቅ ቄስም ዲያቆን መሆን ላይጠበቅበት ይችላል። ነገር ግን እንዲጸድቅ ካህናት ያስፈልጉታል አያስፈልጉትም? ያስፈልጉታል። እና ካህናት በጣም ያስፈልጋሉ። ለምን ከተባለ ቅዱስ ጳውሎስ በእኛና በካህናት መካከል ያለው ልዩነት ሲነግረን ምን አለ? እኛን በሕፃናት ይመስለናል። በምን? በሕፃናት። ስለዚህ እኛ እንደ ሕፃናት ነን። እንደ ሕፃናት ማለት ዓመት እንደሞላው፣ ዓመት ከመንፈቅ እንደሆነው ሕፃን ልጅ ነን እኛ። ካህናት ደግሞ እንደ ሞግዚቶች ናቸው ለእኛ ማለት። አንድ ሕፃን ልጅ ያለ ሞግዚት ያለ ተንከባካቢ ብቻውን ቢተው ማደግ ይችላል? ይችላል አይችልም? ስለዚህ ሕፃንን ጣቢታ ታሳድገዋለች፣ ተንከባካቢ ሞግዚት ማለት። ስለዚህ ለሕፃን ልጅ ሞግዚት ያስፈልገዋል። ያለ ሞግዚት ቢተው ደግሞ ይሞታል ያ ሕፃን ልጅ። ካህናት በመንፈሳዊው ዓለም ለእኛ ሞግዚቶቻችን ናቸው። ከክርስቶስ ዘንድ ምን ያደርጉልን? የተሾሙልን፣ የተሰጡን፣ የእኛ ኃላፊዎቻቸው የሆንላቸው ለእኛ ሞግዚቶች ናቸው። እኛ ደግሞ በመንፈሳዊ ዓለም ሕፃናት ነን። ቅዱስ ጳውሎስ ምን ይላል መሰላችሁ? በመልእክቱ ላይ ስለ ካህናት ሲናገር ምን አለ? እሱ ራሱ ካህን ስለሆነ የምናገለግላቸው እኛን እንደ ክርስቶስ ሎሌዎች፣ እንደ እግዚአብሔር ምስጢር መጋቢዎች ይቁጠሩን ይላል። ስለዚህ ካህናት የክርስቶስ ምኖች ናቸው? በሉታ፣ ምኖች ናቸው? ሎሌዎች ናቸው። የእግዚአብሔር ምስጢር ምኖች? መጋቢዎች ናቸው። ስለዚህ አያችሁ፣ ካህናት ካልመገቡን፣ ካልተንከባከቡን በመንፈሳዊ ዓለም እኛ ሕፃናት ስለሆንን መሞታችን አይቀርም። ካህናት ይመግቡናል። ምን ይመግቡናል? ካህናት ቃለ እግዚአብሔር ይመግቡናል። ካህናት ምስጢራተ ቤተክርስቲያን፣ ጥምቀትን፣ ስጋው ደግሞ ምን ያደርጉናል? ይመግቡናል። ያለ ካህናት ተሳትፎ የአምላክ ስጋና ደም ተፈትቶ ለእኛ ሊደርሰን ይችላል? ይችላል አይችልም? ያለ ካህናት ተሳትፎ ጥምቀት አለ? የለም? የለም። ስለዚህ ካህናት በጣም ወሳኞች ናቸው። ከዚህ የተነሳ በእኛ መዳን ውስጥ ካህናት ያላቸው ድርሻ እጅግ በጣም ከፍ ያለ ነው። ካህናትን የሰጠን አምላክ ስሙ የተመሰገነ ይሁን። ስለዚህ ካህናት ያስፈልጋሉ እና የካህናት ተሳትፎ ከሌለበት አንድ መንፈሳዊ ክንውን ምስጢር ተብሎ ሊጠራ አይችልም። አንዳንድ ጊዜ እንዲህ ያለውን መሰረታዊ የሃይማኖት ትምህርት ካለመረዳት የምናጠፋቸው ጥፋቶች አሉ። ለምሳሌ አንድ ሰው ታሞ ወደ ቤተክርስቲያን ይመጣና ከቤተክርስቲያን በር ላይ የሚፈልገው አንድ በብልቃጥ የታሸገ ዘይት አለ። ምንድን ነው? ቅባ ቅዱስ። ስለዚህ ይመጣና ያችን ቅባ ቅዱስ ይገዛል። ከዚያም ወስዶ ወደ ቤቱ ያመመው ሕዋስ ላይ ምን ያደርጋል? ይቀባል። ከዚያ ይፈወሳል አይፈወስም? እንደ ስራው ነው እና ይቀባል። ከዚያ ሊፈወስ ይችላል፣ ወይም ዳንኩኝ ብሎ ሊናገር ይችላል። ይሄ ግን የቤተክርስቲያን ትምህርት ካለማወቅ የሚፈጸም ስህተት ነው።
ቅዱስ ያዕቆብ በመልእክቱ በምዕራፍ 5 ላይ አንድ ሰው ሲያመው ምን ማድረግ እንዳለበት በግልጽ ይነግረናል። ከእናንተ የታመመ ቢኖር ይላል። ምን ያደረገ ቢኖር? የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን ይጥራ። ማንን ይጥራ? የቤተ ክርስቲያን ሽማግሌዎች። ሽማግሌዎች የተባሉት ካህናት ናቸው። የሽማግሌ ተግባሩ ማስታረቅ ነው አይደል? እርቅን ማውረድ ነው። ካህናትም ደግሞ እኛ ከእግዚአብሔር ጋር በኃጢአት ምክንያት ስንጋጭና ስንጣላ እኛን ከእግዚአብሔር ጋር ታረቁ ብለው ይማልዳሉ፣ ስለኛ ይለምናሉ አይደል? ስለዚህ የሽማግሌ ተግባር ስላላቸው ካህናት ሽማግሌዎች ተብሎ ይጠራሉ። የቤተ ክርስቲያን ሽማግሌዎችን ይጥራ። ከዚያም እነርሱም ወደ ቤቱ መጥተው ምን ያርጉለት? ይጸልዩለት። ከቅዱስም ዘይት፣ ቅባ ቅዱስ ይሄ ነው። ከቅዱስም ዘይት ይቀቡት። ከዚያም ቀጥሎ ምን ይላል? የጻድቅ ሰው ጸሎት በስራዋ ምን ታደርጋለች? ኃይልን ታደርጋለች ይላል። ስለዚህ አንድ ሰው ሲታመም ቤተክርስቲያን መጥቶ ቅባ ቅዱስ ገዝቶ ያመመ ሕዋስ ላይ ይቀባ የሚል ሕግ የለም። እንደውም በቤተክርስቲያናችን ከሰባቱ ምስጢራት ቤተክርስቲያን መካከል አንደኛው ምስጢረ ቀንዲል ይባላል። ምን ይባላል? ምስጢረ ቀንዲል ለታመሙ ሰዎች የሚፈጸም ነው። ስለዚህ አንተ ካህን አይደለህም፣ ለምንድን ነው ሕዋሳትን የምትቀባው? ያን ዘይት ገዝተህ? ያን ማድረግ ያለባቸው ማን ናቸው? ካህናት ናቸው። እና እነዚህን ምስጢራት መፈጸም ሲገባቸው አንዳንድ ጊዜ ግን እኛ በቸልተኝነት ወይም ካለማወቅ እንዲህ አይነቱን ስህተት እንሰራልና የትክክል አይደለም፣ ተግባራችን የሚያስምር አይደለም። እግዚአብሔር አንድ ቀን ይማራሉ ብሎ የእምነት የዋህነታችንን አይቶ ካልማረን በስተቀር እግዚአብሔር ይመልሰን። ስለዚህ እንዲህ ያለውን ትምህርት መማር የካህናትን ድርሻ ለማወቅና የራስን ድርሻ ለመለየት ይጠቅማል። ስለዚህ ካህናት ካልተሳተፉበት አንድ መንፈሳዊ ክንውን ምስጢር ተብሎ ሊጠራ አይችልም ነው። የአምላክ ስጋና ደም በተመለከተ የማን ሱታፌ አለበት? የካህናት ሱታፌ አለበት። የአምላክ ስጋና ደም ምስጢር ነው ስንል አይመረመርም፣ ከሕሊና በላይ ነው ማለታችንም ጭምር ነው። በቤተክርስቲያናችን ውስጥ ከማይመረመሩ ነገሮች ውስጥ አንደኛው የአምላክ ስጋና ደም በተመለከተ ነው። ስለ አምላክ ስጋና ደም ህብስቱና ወይኑ እንዴት ወደ አምላክ ስጋና እንዴት ወደ አምላክ ደም እንደሚለወጥ በሌሎች እምነቶች ዘንድ ቀመራዊ የሆነ ትምህርት አለ። ቀመራዊ የሆነ እና ስም አላቸው ራሱ የሚያስቀምጡበት፣ transubstantiation፣ consubstantiation እያሉ ያስቀምጣሉ። Side by side የሚሉ አሉ። ህብስቱም አለ፣ እንደገና ስጋውም ደግሞ ይኖራል። ወይኑም አለ፣ እንደገና ምኑም ይኖራል፣ ደሙም አለ። ሌላው ደግሞ substantial የሆነ በጣም ከባድ ትምህርት ነው፣ የካቶሊኮች ነው። እንዲህ አይነት በጣም ቀመራዊ የሆነ ትምህርት አለ። የእኛ ቤተክርስቲያን ግን mystical church ነች፣ ማለት ምስጢራዊ ቤተክርስቲያን ነች። ቤተክርስቲያኗ ራሱ የምስጢር ቤት ስለሆነች አንድን ነገር ምስጢር ነው ካልክ በኋላ በቀመር ልታብራራው ትችላለህ? ይቻላል አይቻልም? ስለዚህ ቤተክርስቲያናችን የአምላክ ስጋና ደም ህብስቱ ወደ ስጋ ወደሙነት እንዴት ይለወጣል የሚል ጥያቄ ቢቀርብ መልሷ ምስጢር ነው ነው። ምንድን ነው? ምስጢር ነው ማለት የተሰወረ፣ ምን ያደረገ፣ የተሸሸገ፣ ሊመረመር የማይችል ነው ማለት ነው። ሊመረመር የማይችል። ስለዚህ የአምላክ ስጋና ደምን አለዋወጡን በተመለከተ ምንመረምረው አይደለም። ለምን ከተባለ ለእኛ ስለማይጠቅመን ልንረዳውም ስለማንችል ነው። እና እነ ዮሐንስ ዘደማስቆ ስለዚህ ጉዳይ ሲያነሱ ምን ይላሉ? ህብስትና ወይኑ በግብረ መንፈስ ቅዱስ ከህብስትና ወይንነት ወደ ስጋ አምላክነትና ወደ ደም አምላክነት እንደሚለወጡ ካወቅ ይህ ለመዳን የሚሆን በቂ እውቀት ነው። ከዛ በኋላ እንዴት ነው የሚለወጠው ምናምን ለአንተ አይጠቅምም ይላል። ስለዚህ አልተገለጸልንም፣ አልተነገረንም። ነገር ግን ደግሞ እንደሚለወጥ፣ በእውነት እንደሚለወጥ ምን እናደርጋለን? እናምናለን። በሌላ ወገን ደግሞ symbol ነው የሚል ትምህርት ደግሞ ያመጡ ነበሩ። ምሳሌ ነው በቃ። ስለዚህ ህብስትና ወይኑ ለአምላክ ስጋና ደም ምሳሌ ናቸው እንጂ እውነተኛ አይደሉም ብለው ደግሞ የምሳሌ ትምህርት ያመጡ ወገኖች አሉ። ይሄ ፈጽሞ ስህተት ነው። ምክንያቱም አምላካችን ክርስቶስ ስለ እኛ ኃጢአት ሲል የከፈለው ዋጋ መስዋዕት ምንድን ነው? አካሉን ነው፣ ስጋ ወደሙን ነው። በዚህ ስጋና ደም ነው እኛ ከኃጢአታችን ምን የምናደርገው? የምንታጠበው፣ ከወደቅንበት የምንነሳው፣ ከእርሱ ጋር የምንታረቅበት ሌላ መስዋዕት የለንም። በዚህ መስዋዕት ነው። ስለዚህ ምሳሌ ነው ከተባለ ምሳሌ ሊያድን አይችልም። ምክንያቱም በብሉይ ኪዳን ለአምላክ ስጋና ደም ምሳሌ የሚሆኑ በጣም ብዙ መስዋዕቶች ነበሩ አልነበሩ? ያላዳኑት ለምንድን ነው? ምሳሌ ስለነበሩ፣ ምሳሌ ስለማያድን፣ ጥላ ስለነበሩ ነው። ዝም ብላችሁ ስታስቡት እናንተ ለምሳሌ ታማችሁ ሆስፒታል ሄዳችሁ መድኃኒት በመርፌ የሚሰጣችሁ ቢሆን መርፌው የሚወጋው ጥላችሁ ነው ወይስ አካላችሁ ነው? ጥላ በመርፌ ይወጋል? ይወጋል አይወጋም? በቃ ጥላዬን ከነካው ይበቃል ይባላል አይባል? በጥላ ድነት አይገኝም። እና በኦሪት በነበሩት ምሳሌዎች በጥላው ድነት ሊገኝ አይችልም። እና በትክክል አማናዊ አካሉ መሆን አለበት። ስለዚህ ህብስትና ወይኑ ወደ እውነተኛ የአምላክ ስጋነትና ደምነት እንደሚለወጥ እናምናለን። ቅዱስ ያዕቆብ ዘስሩግም ደግሞ በድርሳኑ ላይ ምን ይላል መሰላችሁ? ይሄን ከእምነት ጋር ያያይዘዋል። እንግዲህ በቤተክርስቲያናችን ካሉ የቤተክርስቲያን መለያ ጠባያት መካከል እውነተኛይቱ ቤተክርስቲያን የምትለይባቸው የራሷ የሆኑ መገለጫ ጠባያት አሏት እና ከእነዚያ መካከል አንደኛው apostolic ነች ወይም ሐዋርያዊት ነች። ምን አይነት ነች? ሐዋርያዊት ነች ሲባል በብዙ መንገድ በእምነት፣ በትምህርትና በክህነት። ስለዚህ ቤተክርስቲያን እምነቷ እንደ ማንዋ እንደ መጀመሪያዎቹ የጌታችን ተማሪዎች እንደ ሐዋርያት ነው። ሐዋርያት ያመኑትን ታምናለች። ሐዋርያት ያላመኑትን ያልተቀበሉትን ምን አታረግም? አታምንም። ሐዋርያዊት ነች ቤተክርስቲያናችን። አምላካችን ክርስቶስ በሐሙስ ምሽት ለሐዋርያቱ መስዋዕተ ወንጌልን ሲመሰርትላቸው፣ ስጋው ደሙን ሲያቀብላቸው፣ በዚያ ጊዜ ክርስቶስ በሰውነቱ ላይ ምንም አይነት ቁስል አልነበረም። ምንም አይነት የደም ፍሳሽ ወይ ስጋ ቁራሽ አልነበረም እና ለሐዋርያቱ ህብስቱን አንስቶ ባርኮ ቀድሶ እንካችሁ ይህ ስጋዬ ነው ምን አርጉ ብሉ፣ ወይኑንም አንስቶ ባርኮ ቀድሶ እንካችሁ ይህ ደሜ ነውና ምን አርጉ ጠጡ ሲላቸው ከሐዋርያት መካከል ጌታ ሆይ መቼ ያፈሰስከው ደምህን ነው? መቼ የቆረስከው ስጋህን ነው? እኔ ይህንን ልቀበል አልችልም፣ በጣም ውስጤ ብዙ ጥያቄዎች ተነስቶብኛል ብሎ ያንገራገረ ወይም ጥያቄ የጠየቀና የተጠራጠረ የትኛውም ሐዋርያ የለም። ሁሉም ሐዋርያት በአማን በእውነት እያሉ ነው የተቀበሉት። እየሰማችሁ ነው? በእምነት ተቀበሉት። ስለዚህ አምላካችን ክርስቶስ በመስቀል ተሰቅሎ ስጋውን ቆርሶ ደሙን ካፈሰሰ በኋላ ከብዙ ሺህ ዓመታት በኋላ አይ አይደለም ብሎ መከራከር ከሐዋርያቱ ጋር የእምነት ማህበርተኞች አለመሆንን የሚያሳይ ነው። እየሰማችሁ ነው? ስለዚህ ከሐዋርያት እምነት ውጭ ነው የሚያደርገን እንዲህ ያለው አስተሳሰብ፣ እንዲህ ያለው አመለካከት ከእነሱ እምነት ውጭ ያደርገናል። እኛ እናምናለን። ይህ ምስጢር የሚያድነን ምስጢር ነው። ምስጢራት ቤተክርስቲያን ያላቸውን ድርሻ ሁላችሁም ታውቃላችሁ። የማዳን ስራ ነው ያላቸው። የእግዚአብሔር ጸጋ የሚተላለፍባቸው ረቂቅ ቧንቧዎች ናቸው ምስጢራት። ስለዚህ አንድ ሰው ያለ ምስጢራት ከእግዚአብሔር ጋር አንድ መሆን መዋሃድ አይችልም። ስለ እግዚአብሔር ልትማሩ ትችላላችሁ። ስለ እግዚአብሔር መማራችሁ ብቻውን ግን ከእግዚአብሔር ጋር ያዋህዳችኋል? አያዋህዳችሁም። የአንድነትን ሕይወት አይሰጣችሁም። አንድ ሰው ለምሳሌ ስለ ሐዲስ ዓለማየሁ በጣም ብዙ መጽሐፍቶችን ቢያነብ የእሳቸውን ስራና ስለ እሳቸው የሕይወት ታሪክ የተጻፉትን መጽሐፍቶች ሁሉ እያገላበጠ ቢያነብ ከሐዲስ ዓለማየሁ ጋር የሚፈጥረው የመንፈስ ምን አለ ትስስር ይኖራል። አንድ ሰው ምስጢራት ቤተክርስቲያን አያስፈልጉኝም ብሎ በትምህርት ብቻ እግዚአብሔርን ለማግኘት ቢጥርና መጻሕፍትን ቢያነብ ቢማር ከፍጡራን ጋር ልክ ከሐዲስ ዓለማየሁ ጋር ከሚፈጥረው ከመንፈስ ትስስር የተለየ ከእግዚአብሔር ጋር ሌላ መፍጠር ይችላል? ይችላል አይችልም? ስለዚህ ግንኙነታችንን የምናጠነክረው ከእግዚአብሔር ጋር ያለንን የመንፈስ ትስስር የምናጸናው በምስጢራተ ቤተክርስቲያን ነው። በምስጢራተ ቤተክርስቲያን ለዚያ ነው የሚያድኑት ተብሎ የሚገለጸው። ለዚህ መዳን ማለት ከክርስቶስ ጋር ስንት መሆን ስለሆነ፣ አንድ መሆን ስለሆነ፣ እዚያ ግንድ ላይ መገኘት ስለሆነ፣ ስለዚህ ያ ቅርንጫፍ ከግንዱ ጋር የሚተባበረውና የሚጣበቀው በምንድን ነው? በስጋ በደም ነው። በአምላክ ስጋና በአምላክ ደም ነው። ይሄ መርሳት የለብንም እና ምንም ቤተክርስቲያናችን በዚህ ጉዳይ ላይ ምንም አትወላውልም። በአንድ ወቅት አምላካችን ክርስቶስ ጥያቄ ተጠይቆ ነበር። በዮሐንስ ወንጌል ምዕራፍ 6 ላይ በሚያስተምርበት ጊዜ ስለ ገዛ አካሉ ስለ ስጋው ደሙ ሲያስተምር የሚሰሙት የነበሩት ፈሪሳውያን አይሁድ በጣም ከብዷቸው ነበር። ይሄ እንዴት ያለ የሚከብድ ትምህርት ነው? የሰው ስጋ እንዴት ጤና ይሰጣል? ስጋዬን ብሉ ደሜን ምን አድርጉ ጠጡ ይለናል። የሰው ስጋ ቢበላ ቢጠጣ ሕመም ነው፣ ከሰውነት ጋር አይስማማም። ምን አይነት ትምህርት ነው የሚያስተምረው ብለው ጥለውት ሄዱ። ጥለውት ሲሄዱ ሁሉም አምላካችን ክርስቶስ በቃ ተመለሱ፣ ከከበዳችሁ ሊስተካከልላችሁ ይችላል፣ አቀልላችኋለሁ፣ በቃ ይቅርባችሁ፣ አያስፈልግም አላለም። ምክንያቱም ስጋው ደግሞ ለመዳን በጣም ወሳኝ ነገር ስለሆነ፣ በጣም አስፈላጊ ስለሆነ ምንም ማስተባበያ አላቀረበም። እንደውም ወደ ሐዋርያቱ ዞር አለና እናንተስ ልትሄዱ ትወዳላችሁ አላቸው። ከፈለጋችሁ ምን አድርጉ ነው፣ ትምህርቱ ሊቀየር አይችልም። ስለዚህ እናንተ አያስፈልገንም የምትሉ ከሆነ መሄድ ትችላላችሁ እና ልትሄዱ ትወዳላችሁ ወይ ብሎ ሲጠይቃቸው ጌታ ሆይ አንተ ዘንድ የዘላለም የሕይወት ቃል አለ፣ ከአንተ ወደ ማን እንሄዳለን ብሎ ሐዋርያቱ መልሰዋል። እና የአምላክ ስጋና ደም ነገር የቅዱስ ቁርባን ነገር ምንም አይነት ማስተባበያ የሚቀርብበት አይደለም። አይ እሱ እንኳን ባይኖር እንትን እንትን ካደረግ ትድናለህ የሚባል የቤተክርስቲያን ትምህርት የለም እና ለመዳን እጅግ በጣም ወሳኝ እንደሆነ መርሳት የለብንም። የአምላክ ስጋና ደም መስዋዕት ነው። ሁለተኛው የአምላክ ስጋና ደም ምንድን ነው? የአምላክ ስጋና ደም መስዋዕት ነው። በኦሪት የሰው ልጅ ለኃጢአቱ ስርየት የሚያቀርባቸው ብዙ የእንስሳት መስዋዕት ነበሩ። እንደየአቅሙ እንደየገንዘቡ ማለት ነው። በጣም ከትንሹ ከርግብ ልጅ ጀምሮ እስከ በግ እስከ በሬና እስከ ላም ድረስ በቻለው የሚያቀርባቸው መስዋዕቶች ነበሩ። ስለ ኃጢአት ስርየት የሚቀርቡ የሚቃጠሉ ደማቸው የሚፈስ መስዋዕቶች ነበሩ። እነዚህ መስዋዕቶች ሁሉ ግን በሰው ዘንድ የነበረውን የነፍስ ነውር ሊያስወግዱና ሊያነጹት አልቻሉም። ለምን ከተባለ መስዋዕቱ ላይ ጉድለት ስለነበረ ወይም ሕጹጻን ስለሆኑ ናቸው። እነዚያ ክፍተቶች ውስጥ ቢያንስ እኔ ሶስቱን ልንገራችሁ። የመጀመሪያው ለሰው ልጅ ኃጢአት ወይም በደል መውደቅ ቤዛ ተደርገው የሚቀርቡት እንስሳት ናቸው። ሰውና እንስሳ በክብር ይመጣጠናል? ይመጣጠናል አይመጣጠንም? ሰው ክብሩን ሲጥል እንደምን ይሆናል? እንደ እንስሳ ይሆናል። ስለዚህ እግዚአብሔር ከየትኛውም ፍጥረት በላይ ከፍ አድርጎ ነው የፈጠረን እኛ። ሰውና እንስሳ በክብር ፈጽሞ ሊመሳሰሉ አይችሉም እና ከሰው በክብር ያነሰ እንስሳ ለሰው ልጅ ቤዛ ተብሎ ይቀርብ ነበርና የመጀመሪያው የክብር አለመመጣጠን ነው። ሁለተኛ ደግሞ እነዚያ የሚቀርቡት መስዋዕት በጉ ማለት ነው ወይም ደግሞ በሬው ሲቀርቡ ያለ ፈቃዳቸው ነበር ይቀርቡ የነበሩት። በየትኛውም የኦሪት መጽሐፍ ላይ ብታነቡ ከሚሰዉት በጎች መካከል እኔማ ለእገሌ ከሆነ ደስ እያለኝ ይሰዋለሁ ብሎ እየፈነጠዘ የተሰዋ በግ የለም። ስለዚህ የሚቀርቡት መስዋዕቶች ያለ ፈቃዳቸው ነበር። የሰው ልጅ ደግሞ ኃጢአትን የሚሰራው ፈልጎ ነው ወይስ ተገዶ ነው? ጥያቄ ነው። ተገዶ ነው ወይስ ፈልጎ ነው? ተገዶ ፈልጎ ነው። እሺ፣ የሰው ልጅ ኃጢአትን የሚሰራው ምን አድርጎ ነው? ፈልጎ ነው። ፈልጎ እኔ ራሴ እኮ አንደበቴ ያልወጣ ፈልጎ ነው። በእውነት ለምንድን ነው እኛ አንድን ኃጢአት ከሰራን በኋላ ለምን እንዲያደርግ ሲባል ሰይጣን ምን አደረገኝ አሳሳተኝ ስለምንል ነው። ሰይጣን ነው እኮ እንደው ይቅር በሉኝ እንላለን። ለጥፋቱ ኃላፊነት መውሰድ አንፈልግም እኛ። እና ቅዱስ ዮሐንስ አፈወርቅ ምን ይላል? ከሰይጣን ይልቅ ራስህን ፍራ ይላል። አንድ ሰው ከሰይጣን በላይ መፍራት ያለበት ራሱን ነው። ምክንያቱም ሰይጣን በእኛ ሕይወት ውስጥ ድርሻ አለው። ልክ ነው እኮ በጥፋታችን ውስጥ ወይም በመውደቃችን ውስጥ ሰይጣን ምንም አይነት ድርሻ የለውም እያልን አይደለም። ነገር ግን ከእኛ አንጻር ሲወዳደር የሰይጣን ድርሻ በጣም ትንሽ ነው፣ በጣም ያነሰ ሆኖ ነው የምናገኘው። እኛ በመውደቃችን ውስጥ ያለን ድርሻ በጣም ትልቅ ነው። ቅዱስ ዮሐንስ አፈወርቅ ለዚያ ነው ሰይጣንን በታሰረ ውሻ ይመስለዋል። በምን? ስለ ትንሣኤው፣ ስለ ክርስቶስ ትንሣኤ ሲያስተምር ሰይጣንን በታሰረ ውሻ ይመስለዋል። ስለዚህ ሰይጣን የታሰረ ውሻ ነው። የታሰረ ውሻ ወደ እኛ መጥቶ የሚያጠቃን የሚነክሰን በሁለት አይነት መንገድ ነው። የመጀመሪያው የታሰረበትን ገመድ ምን ሲያደርግ ነው? ምን ሲያደርግ ነው? ሲበጥስ ነው። ሁለተኛ ደግሞ እኛ ወደ ታሰረው ውሻ ምን ስናደርግ ስንቀርብ ነው። ሰይጣን በዕለተ ዓርብ አምላካችን ክርስቶስ በመስቀል ላይ ሆኖ በአራቱ የነፋስ አውታር ጠርቆታል፣ አስሮታል። በመስቀሉ ኃይል ቅዱስ ጳውሎስ እንደሚናገረው ይቃወመን የነበረውን የጥንቱን ጠላት ዲያብሎስን በመስቀሉ ምን አድርጎ ጠርቆ ከመንገድ አስወግዶታል። ስለዚህ አምላካችን ክርስቶስ በዕለተ ዓርብ እርሱን ያሰረበት አምላካዊ ሰንሰለት ስልጣኑ ማለት ነው ጽኑ ነው። ያን መተላለፍ ይችላል አይችልም? ያን ተላልፎ እንደው ያጠቃኛል ብላችሁ እንዳትሰጉ። ያን መተላለፍ አይችልም። ስለዚህ ሰይጣን እኛን የሚነክሰንና የሚያቆስልበት ብቸኛው መንገድ እኛ ወደ ታሰረው ሰይጣን ምን ስናደርግ ነው? ለእስረኛው ሰይጣን እኮ ነፃ አውጪ እኮ እንትኖች እኛ እኮ ነን አይደል? የታሰረው በግድ እየሄድን ነው የምንነከሰው። ስለዚህ ሰው የሚሳሳተው የሚያጠፋውና የሚበድለው ሰይጣን አስገድዶ አሰርቶት ሳይሆን በፈቃዱ ወደ ማን ሄዶ ነው? ወደ ማን ሄዶ ነው? ወደ ሰይጣን ሄዶ ነው። ሰይጣን በእኛ ሕይወት ውስጥ ያለው ድርሻ የክፋት ሀሳቦችን አማካሪ ነው። ስለዚህ ሰይጣን ጎበዝ አማካሪ ነው እንጂ አስገዳጅ አይደለም። ስለዚህ ይሄን ብታደርግ እኮ ጥሩ ነው ይላል። ይህንን ብታደርግ ጥሩ ነው፣ እንደዚህ ብታደርግ የተሻለ ይመስለኛል እያለ ሀሳብ ያቀርብልሃል እንጂ ይህንን ማድረግ አለብህ ብሎ አንገትን ሊያንቅ እጅን ሊጠመዝዝ አይችልም። ሰይጣን እንዲህ አይነት መብት ስለሌለው እግዚአብሔርም እንዲህ ያለውን ስልጣን አልሰጠውም። ስለዚህ ሰው ከምንም በላይ ማንን መጠበቅ አለበት? ራሱን መጠበቅ አለበት። ስለዚህ እርሱን በተመለከተ መስጋት ያለበት የራሱን ፈቃድ ነው፣ የራሱ ፈቃድ ነው እና ኃጢአት የምንሰራው ሰይጣን አስገድዶ ሳይሆን እኛ ፈልገን በፈቃዳችን ነው። በፈቃድ ለሚሰራ ኃጢአት ነፃ ፈቃድ የሌላቸው እንስሳት መስዋዕት ቤዛ ሊሆኑ አይችሉም። የሚያድኑ መድህን የሚሆን ቤዛ መሆን አይችሉም። ሶስተኛው የሚቀርቡት መስዋዕቶች አገልግሎታቸው በጊዜ የሚገደብ ነበር። ከዓመት በኋላ አንድ ሰው ዛሬ ለምሳሌ የበግ መስዋዕት የሚያቀርብ ከሆነ ስለ ኃጢአቱ ከዓመት በኋላ እንደገና ሌላ በግ ማቅረብ ይጠበቅበታል። ስለዚህ እነዚህ ሶስቱ ነገሮች መስዋዕቱን ጎዶሎ ያሰኙት ነበር። ክብር ይግባውና አምላካችን ክርስቶስ እኛን ለማዳን ሲመጣ የመጣው በምንድን ነው? ሰው ሆኖ ነው። አካሉን ወደ አባቱ የተወደደ መስዋዕት አድርጎ ለማቅረብ የመጣ የእግዚአብሔር በግ ነው። ይህን በተመለከተ መጻሕፍት አይናገሩ? ይናገራሉ። ክርስቶስ የማ በግ እንደሆነ እየመለሳችሁ የማ በግ? የእግዚአብሔር በግ እንደሆነ ቅዱስ ጳውሎስም በቆሮንቶስ መልእክቱ ላይ በእውነት ፋሲካችን ክርስቶስ ምን አድርጓል? ታርዷል በማለት ክርስቶስ የፋሲካ በግ እንደሆነ ስለ ሁላችን ኃጢአት ለመሰዋት የመጣ የእግዚአብሔር በግ መሆኑን ነግሮናል። ቅዱስ ዮሐንስ መጥምቅም ገና አምላካችን ክርስቶስን ከሩቅ ሲመጣ ሲመለከተው እነሆ የዓለምን ኃጢአት ምን የሚያደርግ የሚያስወግድ ይጠበቅ የነበረው በትንቢተ ኢሳይያስ ምዕራፍ 53 ላይ የነገረን የእግዚአብሔር በግ ስለ በደላችን የሚደቀው የሚቆስለው ያ በግ እነሆ መጣ፣ እነሆ የዓለምን ኃጢአት የሚያስወግድ የማን በግ የእግዚአብሔር በግ ብሎ ስለ ክርስቶስ ሲመሰክር ታገኙታላችሁ። ስለዚህ ክርስቶስ የእግዚአብሔር በግ ነው። ስለ ሁላችን ኃጢአት አካሉን መስዋዕት ለማድረግ የመጣ አማናዊ በግ ነው። ስለዚህ ክርስቶስ መጣና እነዚህን ሶስቱን ያየናቸውን ጉድለቶች በመስዋዕቱ ላይ ይታዩ የነበሩ ጉድለቶችን ሞላልን። የመጀመሪያው የሚቀርቡት መስዋዕቶች እንስሳት ነበሩ አለ። አምላካችን ክርስቶስ እኛን ለማዳን ሲመጣ ምንድን ነው የሆነው? ሰው። ግን ሰው ብቻ ነው? ሰው የሆነ ምን? ሰው የሆነ አምላክ። ስለዚህ መስዋዕቱ ከበረ አልከበረ? መስዋዕቱ ከበረ። አያችሁ፣ ከፍ አለ። የሚፈሰው የሰው ደም አይደለም። የሚቆረሰው የሰው ብቻ ስጋ አይደለም። የሚፈሰው ደመ አምላክ ነው። የሚቆረሰው ምንድን ነው? ስጋ አምላክ ነው የሚቆረሰው። መስዋዕቱ ከፍ አለ ማለት ነው። ሁለተኛ ደግሞ እነዚያ የሚሰዉት በጎች ሲሰዉ ያለ ፈቃዳቸው ነበር የሚሰዉት። ሰው ደግሞ ኃጢአት የሚሰራው በምኑ ነው? በፈቃዱ ነው አለን። አምላካችን ክርስቶስ እኛን ለማዳን ሲመጣ መከራ የተቀበለው፣ የተገፋው፣ የተሰቃየው፣ ወደ መስቀል የወጣው ተገዶ ነው ወይስ ፈልጎ ነው? ንገሩኝ። ተገዶ ነው ፈልጎ ነው? አዎ ፈልጎ ነው የመጣው። ለዚያ እኮ ነው በውዳሴ ማርያም ዘሰሉስ ላይ ስናመሰግን እስመ በፈቃዱ አንልም ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በእርሱ ፈቃድ በባሕሪ ሕይወቱ በመንፈስ ቅዱስና በባሕሪ አባቱ በማን በአብ ፈቃድ መጥቶ ምን አደረገ? አዳነን። ስለፈለገ ነው። ቅዱስ ዳዊትም እኮ ለዚያ ነው አድኀነኒ እስመ ይፈቅደኒ፣ ስለሚወደኝ ስለሚፈልገኝ ምን አደረገ? አዳነኝ በማለት የሚናገረው። ስለዚህ አምላካችን ክርስቶስ መጥቶ መከራ የተቀበለው የወደቀው የተነሳው ወደ መስቀል የወጣው ምን ስለሚያደርገን ነው? ስለሚወደን ከታላቅ ፍቅሩ የተነሳ ነው እንጂ አስገዳጅ አልነበረበትም። ሶስተኛ እነዚያ የሚቀርቡት መስዋዕቶች አገልግሎታቸው በጊዜ የሚገደብ ነው። ለዓመት ያክል ነው የሚያገለግለው በጉ አልኳችሁ። አምላካችን ክርስቶስ ግን ወደዚች ምድር መጥቶ በዕለተ ዓርብ መከራ ከተቀበለ በኋላ በመስቀል ላይ የሰጠን ስጋና ደሙ እስከ መቼ ድረስ ነው እኛን የሚያነጻ? ለ50 ዓመት ነው? ለ100 ዓመት ነው? እስከ መቼ ነው የሚያነጻ? እስከ ዘለዓለም ድረስ። እስከ ዘለዓለም ድረስ ሲያነጻን ሲቀድሰን ይኖራል። እግዚአብሔር ራሱን ከኛ ጋር የሚያስታርቅበት ሕያው መስዋዕት ነው እና አገልግሎቱ መቼ የሚቆም አይደለም። መስዋዕቱ ማለት ዘላለማዊ ነው። ለዚያ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 7 ላይ ሌሎቹ አጣምረው ለራሳቸው ሀሳብ ይጥቀሱት እንጂ ስለዚህ ጉዳይ ሲያነሳ ምን ይላል? ደግሞ ወደ እርሱ የሚመጡትን ሊያድናቸው ይላል። ወደ ማን የሚመጡትን? ወደ እርሱ የሚመጡትን በኃጢአት በሃይማኖት በክህደት ማለት ነው ከወጡ በኋላ ከበረቱ ከተለዩ በኋላ በኃጢአት ምክንያት ከእሱ ከራቁ በኋላ ወደ እርሱ በንስሐ የሚመጡትን ሰዎች ሊያድናቸው ስለ እነርሱ ሊማልድ ዘወትር በሕይወት ይኖራል ማለት ምን ማለት ነው? ስለ እነርሱ ሊማልድ ማለት አምላካችን ክርስቶስ እኛ በኃጢአት ከእርሱ ጋር ከተጣላን በኋላ አምላካችን እግዚአብሔር እኛ ከእርሱ ጋር በበደል ምክንያት ከተጣላን በኋላ ከራቅን በኋላ ወደ እርሱ በንስሐ ስንመለስ የሚታረቅበት መስዋዕት ምንድን ነው? መስዋዕቱ ምንድን ነው? ስጋው ደግሞ ሌላ ምንም አይነት መስዋዕት የለም። ስለዚህ ወደ እርሱ የሚመጡትን ሊያማልዳቸው ማለት ከፈጣሪያቸው ጋር መልሶ ሊያዋህዳቸው ስለ እነርሱ በሕይወት ይኖራል ማለት መስዋዕቱ ሕያው ነው። አሁንም ድረስ ምን ያደርጋል? ያስታርቃል። ወደፊትም ሲያስታርቅ ይኖራል። ቅዱስ ዮሐንስም በዮሐንስ መጥምቅ የተናገረውን የምስክርነት ቃል ቅድም የጠቀስነውን ቅዱስ ዮሐንስ አፈወርቅ ለዚህ ተረጉሟል። እነሆ የዓለምን ኃጢአት ያስወግዳል አይደለም ያስወግዳል ቢሆን ኖሮ በሚመጣ ጊዜ ነበረ። እነሆ የዓለምን ኃጢአት ያስወገደም አይደለም ያለው። እነሆ የዓለምን ኃጢአት ምን የሚያደርግ የሚያስወግድ ቀጣይነት ያለው ነው። ስለዚህ የክርስቶስ ስጋና ደም መስዋዕትነቱ ለአንድ ጊዜ ብቻ የሚሆን አይደለም፣ ለዘላለም ምን የሚያደርግ ሲያድን ሲያነጻ ሲቀድስ የሚኖር ነው። ደሙ ትኩስ ነው የሚለው ለዛ እኮ ነው። አሁንም ምን ያደርጋል? ያድናል። ቅዱስ ዮሐንስ የኢየሱስ ክርስቶስ ደም ከኃጢአታችን ምን ያደርጋል? ያነጻናል፣ አንጽቶናል አለ። አንጽቶናል ልክ ነው፣ ግን በዚያ ጊዜ አበቃ ቆመ የሚባል አይደለም እና ያነጻናል ማለት ወደፊትም ሲያደርግ ይኖራል፣ ሲያነጻ ሲቀድስ ይኖራል ማለት ነው እና የቀረበው መስዋዕት አገልግሎቱ ለዘላለም እንደሆነ አባቶቻችን ይነግሩናል ነው። ስለዚህ በእነዚህ በሶስቱ የክርስቶስ ያቀረበው የአካሉ መስዋዕትነት ፍጹም ነው። የሰው ልጆች ሁሉ የዳኑበት ከኃጢአታቸው የሚቀደሱና የሚነጹበት ሕያው የሆነ መስዋዕት ነው። ቤተክርስቲያናችን በጣም ባጭሩ ስለ ስጋው ደሙ ከምታስተምረው ብዙ ትምህርት በአጭሩ ይሄን ይመስላል። ስጋው ደሙ ስለ ቅዱስ ቁርባን ስናነሳ የምንሰማው ብቻ አይደለም አይደል? የምንጽፈው እንደ ቁጭ ብለን ደግሞ lecture ኡ የምንወስደው ብቻ አይደለም፣ ወደ ሕይወታችን የምናመጣው ጭምር ነው። እና ማመን ብቻ ሳይሆን መታመንም አለብን። በስጋው ደሙ በተመለከተ ምን ማለት ነው? ሰምቶ መሄድ ብቻ ሳይሆን እንደገና ደግሞ ከምስጢሩ ምን ማለት ተካፋይ መሆን ያስፈልጋል። እና መቼም ከእኛ መካከል የአምላክን ስጋና ደም ተቀበሉ ይጠቅማል፣ ለስጋም ለነፍስም መድኃኒት ነው የሚለውን ስብከት ዛሬ ገና የሰማ ሰው አለ? ሰበር ስብከት የሆነበት ሰው የለም። ዛሬ የሰማ። በቤተክርስቲያናችን የትምህርት ስርዓት አንድ ትምህርት ሲጀመር የእግዚአብሔር መንግስት ቀርባለችና ምን አድርጉ? ንስሐ ግቡ ነው መጀመሪያው። ድምዳሜና ደግሞ መፈጸሚያው ደግሞ ስጋው ደሙን ምን አድርጉ? ስጋው ደሙን ተቀበሉ ነው። ስለዚህ ስጋው ደሙን ተቀበሉ የሚል ስብከት ከእኛ መካከል ሳይሰማ ዛሬ ገና የሰማ ያደመጠ ማንም የለም። እንሰማዋለን፣ ዕለት ዕለት የምናደምጠው ትምህርት ነው። ነገር ግን ትምህርቱ እኛ ሊለውጠን አልቻለም። ማለት ብዙ ጊዜ እናደምጣለን፣ እንሰማለን። ወደዚህ ምስጢር ለመቅረብ ግን የልቡና ተነሳሽነት የለንም። ቤተክርስቲያናችን ስለዚህ ቅዱስ ምስጢር ስታስተምረን ከነጥቅሙ ነው የምትነግረን። የአምላክ ስጋና ደም መቀበል ምን አይነት ጥቅም እንዳለው፣ ለስጋ በረከት አለው፣ ምንም ጥርጥር የለውም። ከስጋ በረከት በላይ ግን እኛን የሚያጓጓን የምን በረከት ነው? ያጓጓችኋል? የነፍስ በረከት ነው የሚያጓጓ። ስለዚህ የነፍስ በረከት ደግሞ ከምንም በላይ ስለ ነፍስ በረከት ስናነሳ የዘላለም ሕይወት ነው የመጨረሻው ተስፋችን። ስለዚህ መጽሐፍ ቅዱስ ላይ አምላካችን ክርስቶስ ምን አለ? ስጋዬን የበላ ደሜን ምን ያደረገ የጠጣ የዘላለም ሕይወት አለው፣ የዘላለም ሕይወት አለው ይላል። እግዚአብሔር እኮ ኢመዋቲ ነው፣ ነው አይደለም? የማይሞት ነው። ስለዚህ እግዚአብሔርን በስጋው ደሙ አማካኝነት ከተቀበልከው፣ በሰውነት ካሳደርከው ሞት ያገኝሃል ይላሉ እኮ አይደል? ባለበገናው ስጋህን በልቼ አይደል? ደምህን ጠጥቼ ሲኦል ብታወርደኝ እኔ ምን ቸገረኝ፣ አብረን እንወርዳለን ይላል። ስለዚህ አንድ ሰው የአምላክን ስጋና ደም ሲቀበል ሰውነቱን ምን እያደረገ እንደሆነ፣ ለነፍሱ ሕይወትን እየሰጠ እንደሆነ፣ ሰውነቱን ሕያው እያደረገ እንደሆነ ማሰብ አለበት። ስለዚህ አምላካችን ክርስቶስ ቃል ገባልን። የሰጠን ቃል ዘላለማዊ ሕይወት ነው። እናንተ ዛሬ ማታ አምሽታችሁ መጥታችሁ ቃለ እግዚአብሔር የምትማሩት ጠዋት ብርድን የሚያክል ስቃይ፣ እንቅልፍን የሚያክል ሲሳይ ትታችሁ ወደ ቤተክርስቲያን የምትመጡት፣ ኪዳን የምታደርሱት፣ ቅዳሴ የምታስቀድሱት ተስፋችሁ ምንድን ነው? የሰማችሁ ተስፋችሁ ምንድን ነው? የዘላለም ሕይወትን ቢሰጠን ነው አይደል? ያችን የምናፍቃትን ርስት ጥቂት ድካሜን አይቶ ቢሰጠኝ ብለን ተስፋ አድርገን ነው። ስለዚህ አምላካችን ነገረን፣ የዘላለም ሕይወት የምታገኙት ስጋዬ ምን ስታደርጉ ስትበሉ፣ ደሜ ስትጠጡ ነው አለ። ለምንድን ነው ማንፋጠነው ታዲያ? በእውነት ለምን አንፋጠንም? እና አንድ የአብነት መምህር ነበሩ ይባላል። እና እኚህ መምህር ስጋቸው በአፈር እንዳይበላ ይፈራል፣ መቀበር ይፈራል። እና አንድ ቀን ተማሪዎቻቸውን ሰበሰቡና፣ ምሳሌ ነው በእርግጥ በዚህ ጊዜ እንዲህ ያለው ምሳሌ ማቅረብ ራሱ አስቸጋሪ ነው። እና ሰበሰቡና ተማሪዎቻቸውን ልጆቼ አንድ ምስጢር እነግራችኋለሁና በደንብ ስሙኝ። እኔ ስሞት ሞኞቹ ናችሁ ተቻኩላችሁ እንዳትቀብሩኝ። ነገር ግን በሞትኩ ጊዜ ስጋዬ ምስጢር ጥበብ ስለሚገልጽ ተቻኩላችሁ ተመገቡኝ። እየሰማችሁ ይህ ምክር ቀላል ነው። ለዚህ ስም ተቻኩላችሁ ተመገቡኝ አሏቸው። እና እንደዛ ሲሏቸው ተማሪ ተንኮለኛ ነው። እርስ በርስ ተጠቃቀሱና ቆይ አንድ ጊዜ ወጥተን ተማክረን እንመለስ አሏቸው። እሺ አሏቸው። ወጡና ሲማከሩ ተማሪዎቹ እንዴ እኛ እዚህ ጉባኤ ቤት ውስጥ የምንራበው የምንጠማው ያን ሁሉ የመከራ ውርጅብኝ የሚወርድብን ጥበብና ምስጢርን ፍለጋ ነው። ታዲያ የመምህራችንን አካል በመብላት ጥበብ ምስጢር የሚገለጥልን ከሆነ ለምን እስኪሞቱ እንጠብቃለን? እና ገብተው ጀምሯቸው ይባላል። ምሳሌ። እና እነዚህ ተማሪዎች የመምህራቸውን ስጋ ለመብላት ያቻኮላቸው ምን ይመስላችኋል? ጥቅሙ ስለተነገራቸው። ስለዚህ አምላካችን ክርስቶስ እኮ እውነቴን እኮ ነው፣ እውነተኛ እረኛ ነው ማለት በመጽሐፍ ላይ በደንብ ተገልጿል። እንዲህ ያለ እረኛ ማንም ስለማያገኝ ስለ ክርስቶስ እረኝነት በተመለከተ መጽሐፍ ላይ እውነተኛ የበጎች እረኛ ማን ነው? እና እውነተኛ የበግ እረኛ ነፍሱን ስለማን? ትክክለኛው እኮ ምን መሰላችሁ? እኛ በምናውቀው ምድራዊ ስርዓት እኮ በምድር የሚገኙት እረኞች በበጎቹ አማካኝነት ነፍሳቸውን ያቆያሉ ነው አይደል? እየበሏቸው ነው። እውነተኛ የበግ እረኛ የሆነው ክርስቶስ ግን ነፍሱን ስለ በጎቹ ምን ያደርጋል? አሳልፎ ይሰጣል። ቢርባቸው ቢጠማቸው ሳር አይደለም የሚያስግጣቸው፣ ውሃ አይደለም የሚያስጠጣቸው፣ የሚያበላቸው የሚያጠግባቸው በገዛ ምኑ ነው? በገዛ ስጋና ደሙ ነው። በጎቹ የሚበሉት እረኛ እኮ እሱ ብቻ ነው። እሱ ብቻ ፈቅዶልናል። እንደዚህ አይነት ሙሽራ ማን ያየው? በቅዳሴ ላይ እኮ አባቶቻችን ሲያመሰግኑ መኑ ዘርእየ መርዓዌ፣ እንዲህ ያለው ሙሽራ ማን አየ? ዘይጠብሕ ሥጋሁ በጊዜ ከብካቡ፣ በሰርጉ ጊዜ የገዛ ስጋውን አርዶ አወራርዶ እድምተኞቹን የሚሸኝ በገዛ ስጋው እንዲህ ያለ ሙሽራ ማን ነው ያየው ይላል። እውነት ነው። አንድ ሙሽራ ደግሶ ምግብ ቢያንሰው አጨብጭቦ ይቅርታ አድርጉልኝ፣ እኔ የሰራሁት የሚበቃ መስሎ ነበረ፣ ግን አልበቃችሁም፣ ባካችሁ ከበደል አትቁጠሩብኝ ብሎ ይቅርታ ይለምናል እንጂ እንኩ ስጋዬን ቆርጣችሁ ብሉ ይላል አይልም። አምላካችን ክርስቶስ ሰርግ በተባለ ቅዳሴ ላይ እኛን ሲሰበስበን የሚያበላና የሚያጠግበን በተራ ስጋ መብል አይደለም፣ በልተነው በሚጠፋ ነገር አይደለም። የሚያበላ የሚያጠግበን በምኑ ነው? በአካሉ ነው። እና የገዛ አካሉን አርዶ አወራርዶ ደሙን አፍሶ እድምተኞቹን የሚሸኝ እንዲህ ያለ ቸር የሆነ ሙሽራ ያየ ሰው አለ? የለም። እሱ ለመስጠት የማይሰስት ከሆነ እኛ ለመቀበል ለምንድን ነው የምንሰስተው? በእውነቱ ጥቅሙ ከተነገረን ለምንድን ነው ወደዚህ ምስጢር የማንፋጠነው? ብዙ ጊዜ ፍየል ወዲያ ቅዝምዝም ወዲህ ነው። ብዙዎቻችን በጣም ዋጋ ልንከፍል ለሚገባን ጉዳይ ዋጋ አንከፍልም እና በጣም ለጥቂቶቹ ደግሞ ስንጨነቅና በጣም ስንጠበብ እንታያለን። እየሰማችሁ ነው? በረከት የሚያሰጡ ቤተክርስቲያናችን የሚገኙ በጣም ብዙ መንፈሳዊ ስራዎች አሉ። ለምሳሌ አንደኛው ይህን የምነግራችሁ የቅዱስ ዮሐንስ አፈወርቅ ትዝብት ስለሆነ ነው። ለምሳሌ አምላካችን ክርስቶስ ይለብሰው የነበረው ልብስ ወይም ይጫማው የነበረው ጫማ እዚህ ቦታ አለ ተብሎ ቢነገረን ያን ቦታ ሄዶ ማየት፣ ልብሱን መመልከት፣ መሳል የማይፈልግ ሰው አለ ከኛ መሀል? አለ? የለም? የለም። ስለዚህ በተቻለ መጠን ሁላችንም ፕሮግራማችንን አመቻችተን ወደዚያ ቦታ እንሄዳለን። እንደገና ደግሞ እድል ቢሰጠን ለምሳሌ ራቅ ያለ በጣም expensive ቢሆን፣ ዋጋ የሚያወጣ፣ ለመጓጓዝ ውድ ቢሆንና እድሉ ቢሰጠን ትኬቱ ቢመቻችልን አይ እኔ አይመቸኝም ስራ አለብኝ የሚል ሰው አለ ከኛ መሀል? ካልጠገብን በስተቀር ማንም የለም። በተቻለን መጠን ስራ የምንሰራ ሰዎች እረፍት ጠይቀናል። የሚማርም ሰው ካለ ደግሞ በቃ የለውም ብሎ ለአንድ ሳምንትም ቢሆን እረፍት ጠይቆ ሄዶ ያን ቦታ አይቶ ልብሱን ነክቶ ተሳልሞ ምን ያደርጋል? ይመለሳል። አምላካችን ክርስቶስ ለእኛ የተወልን ልብሱን ነው? ነው አይደለም? ጫማውን ነው አይደለም? አይደለም። ስለዚህ ክርስቶስ የተወልን ልብስና ጫማውን ሳይሆን አካሉን ነው። ልብስና ጫማውን ቢተወልን ኖሮ ሄደን እንዳስሰዋለን። ይሄ እኮ ይለብሰው የነበረው ልብስ ነው፣ ይሄ ጫማው የነበረው ጫማ ነው ብለን በትዝታ መልክ ዳሰነው እንመለሳለን እንጂ ያንን ልንመገበው አንችልም፣ ወደ ውስጣችን ልናስገባው አንችልም። ምክንያቱም ጨርቅ ስለማይበላ አይደል? ጫማ ይበላል? አይበላም። አንዳንድ ሰው ደግሞ በጣም ቆራጥ መንፈሳዊ የሆነ ሰው ይኖራል። እኔማ ክርስቶስ ያደረገውን ልብስ ካገኘው ጨርቅም ቢሆን በለዋለሁ የሚል ሰው ይኖራል። በእምነት ግን እንደዛ ብትል ራሱ እዛ ከፍቶ ይሰጠዋል? እንድትበላው ቆንጥሮ ይሰጠዋል? አይሰጡም፣ አይሰጡም። አምላካችን ክርስቶስ የተወልን ልብስና ምኑን አይደለም፣ ጫማውን አይደለም። በአፍአ ስለሚቀሩ፣ እነዚህ ከውጭ ስለሚቀሩ፣ ክርስቶስን ወደ ውስጣችን ማስገባት ስለማንችል አምላካችን ክርስቶስ የተወልን ስጋውና ደሙን ነው። ስጋው ደሙን ተወልን። ስለዚህ የአምላክን ስጋ ተመግበን ደሙን ጠጥተን እርሱን በምን ውስጥ እናስቀረዋለን? በእኛ ውስጥ እናስቀረዋለን፣ እናስገባዋለን፣ በደንብ እንዲዋሃደን እናደርገዋለን። እና ለልብስና ለጫማው አንድ ሰው ይህን ያክል መስዋዕትነት የሚከፍል ከሆነ የአምላክን ስጋና ደም ለመቀበል ለተሻለው ጸጋ ለምንድን ነው መስዋዕትነት የማይከፍለው? ያ መጥፎ ነው እያልን አይደለም። በረከት ያሰጣል ቢኖር ጥሩ ነው። ነገር ግን ለሚበልጠው ጸጋ መቅናት ያስፈልጋል አያስፈልግም? ቅንኡ ለእንተ ተዐቢ ጸጋ ይላል ቅዱስ ጳውሎስ። ለሚበልጠው ጸጋ፣ የሚበልጠው ጸጋ እኮ የአምላክ ስጋና ደም። ስለዚህ ለዚህ ሊቀና ያስፈልገዋል እና የአምላክን ስጋና ደም ለመቀበል መትጋት አለበት። የሚገርማችሁ ደግሞ የምንድንበትን የበለጠውን ዋጋ የምናገኝበትን ደግሞ የአምላክን ስጋና ደም በጣም ቀላል አደረገልን። ምን ማለት ነው? የምንቀበለው ኢየሩሳሌም ሄደን ወይም የሆነ ራቅ ያለ ክፍለ ሀገር ሄደን አይደለም የምንቀበለው። የክርስቶስን ስጋና ደም የምናገኘው የት ነው? በአጥቢያችን ባለው ቤተክርስቲያን ሁሉ ምን እናደርገዋለን? እናገኘዋለን። ስለዚህ ለምንድን ነው የማንቀበለው? በእውነት ለምን አንቀበልም? እና ቅዱስ ዮሐንስ አፈወርቅ ይህንን ነገር ሲታዘብ እናገኛለን። በእርግጥ የእኛ የአምላክ ስጋና ደም ያለመቀበል ምክንያታችን መቀበል ስለማንፈልግ ሳይሆን ስጋው ደሙን ተቀበሉ ከተባለ ያው ንስሐ ግቡም አለበት አይደል? ውስጡ አለ። ሰው ንስሐ ሳይገባ ስጋው ደሙን ይቀበላል? ስጋው ደሙን መቀበል እንፈልጋለን። ንስሐ መግባት እሱ እኮ ባይሉ ጥሩ ነበር የሚል ሰው ይኖራል። ይሄ ደግሞ መስፈርት ነው። በመጽሐፍ ቅዱስ ጳውሎስ ነገረን እኮ በቆሮንቶስ መልእክቱ ምዕራፍ 11 ላይ ራሳቸውን ሳይመረምሩ ሰውነታቸውን ሳይመለከቱ የአምላክን ስጋና ደም የተቀበሉ፣ የጌታን እንጀራ የበሉ፣ ከጽዋውም የጠጡ ሰዎች ፍርድ እንዳለባቸው እና አንዳንዶቹ እግዚአብሔር እንደቀሰፋቸው፣ አንዳንዶቹ ደግሞ በአልጋ ሕመም ላይ እንዳሉ ቅዱስ ጳውሎስ ይነግረናል። ስለዚህ የሚያድን ምስጢር ቢሆንም የአምላክ ስጋና ደም የሚያድን ነው። ነገር ግን ደግሞ ሳይገባን የምንቀበለው ከሆነ ምን የሚያደርግ ነው? የሚያፍገመግምና የሚጥል ነው። ለዚያ እኮ ነው አባ ሕርያቆስ በቅዳሴው ላይ እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ፣ ስሙን ለሚክዱት ለአማጽያን የሚባላ እሳት ነው ይልና እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ፣ ፈቃዱን ለሚያደርጉ ልቡናቸውን ላቀኑ ደግሞ ለእነርሱ የሚያድን ሕይወትን የሚሰጥ ምንድን ነው? እሳት ነው ይላል። ስለዚህ የአምላክ ሥጋና ደም ግብሩ ሁለት ነው። ክብሩን አውቀን ንስሐ ገብተን ራሳችንን ተመልክተን ወደዚህ ቅዱስ ምስጢር የምንቀርብ ከሆነ የሚያድን፣ በጸጋ ላይ ጸጋን የሚያስጨምር፣ በልሳነ ነፍስ የሚያናግር ይሆንልናል። ተዳፍሮ ደግሞ ምን ችግር አለ የሚል ሰው አለ አይደል? የጸጋ የተሰጠን ነገር ምን ችግር አለ ብሎ ንስሐ ሳይገባ ራሱን ሳይመረምር ደግሞ ወደዚህ ምስጢር የሚቀርብ ሰው ካለ ደግሞ ለዚህ ሰው የሚያፍገመግም፣ የሚጥል፣ ሞትን የሚያመጣ፣ በኃጢአት ላይ ኃጢአትን የሚጨምር ይሆንበታል። ስለዚህ እንደዛ እንዳይሆን ራስን መመርመር ያስፈልጋል። ግልጽ ነው ሀሳቡ። ራስን መርምሮ ወደዚህ ቅዱስ ምስጢር መቅረብ ያስፈልጋል እና በሥጋ ወደሙ አማካኝነት ከምናገኘው ጸጋ አንጻር የእኛን ኃጢአት በካህን ፊት ቆመን መናዘዝ ምንም ነው። እየሰማችሁ? ምንም ነው። እና ደግሞ እንዳንናዘዝ የሚያደርገን እኮ ሌላው በሽታችን እኛ ኃጢአታችንን እንዘነጋለን። አንዘነጋም? እንዘነጋለን። እና ብዙዎቻችን በቃ ሥጋ ወደሙ መቀበል አለብኝ፣ ንስሐ አባቴ ላግኝ ብለን ቀጥረን ንስሐ አባታችንን ሄደን አጠገባቸው ቁጭ ስንል ምንናዘዘው አይጠፋብን? እየሰማችሁ? አልጠፋባችሁ? እና ሲጠፋብኝ እንዴ እኔ እንደዚህ ንጹሕ ነኝ እንዴ የሚል ሰው አለ። እንዴ ዝም ብዬ ነው ራሴን ስጠረጥር የነበረው የሚል ሰው አለ። እና የሚጠፋብን ኃጢአት ስላልሰራን ሳይሆን በጣም ዝንጉዎች ስለሆንንና ተአምኖ ኃጣውእ ስለሌለን ነው። በኃጢአት መታመን፣ በኃጢአቶቻችን መታመን ስለሌለን ነው። ኃጢአት ከሰራን በኋላ ወዲያው እግዚአብሔር ይቅር ሳይለን ራሳችንን ምን እንላለን? ይቅር እንላለን። አይደል? አይ ይሄን እኮ የሰራሁት እንደዚህ ነው፣ እግዚአብሔር ልቤን ያውቃል ብለህ ለራስህ ምን ታደርጋለህ? ምሕረት ታደርጋለህ፣ ይቅር ትላለህ። ስለዚህ በልቡና አይቀመጥም፣ በልቡና አይቀመጥም። እና የኃጢአትን እንትን ክብደቷን አናቃትም። ኃጢአት ማለት እኮ በእግዚአብሔር ላይ የሚደረግ መተላለፍ ነው። እንኳን በንጹሕ አምላክ በእግዚአብሔር ላይ ይቅርና ካጠገባችሁ ያለ በጣም የሚወዳችሁ ንጹሕ የሆነ ወንድማችሁ፣ ወዳጃችሁ ምንም ሳያደርጋችሁ እናንተ እሱ ላይ የማይገባ ነገር ብታደርጉበት ያ ነገር ከህሊና ይወጣል? ይወጣል አይወጣም? ባየነው ቁጥር ውስጣችንን ይረብሸናል። እሱ እየወደደኝ ለእኔ ቅን ነገር እያሰበ እንደዚህ እየተጨነቀልኝ እንዴት እሱ ላይ እኔ እንዲህ አይነት ስራ እሰራለሁ ብለን ራሳችንን ሁል ጊዜ እንወቅሳለን። ከእግዚአብሔር በላይ ንጹሕ አለ? አለ የለም? ከእግዚአብሔር በላይ ለእኛ የሚያስብልን አለ? እግዚአብሔር እኮ እንደዛ እየወደደን፣ እግዚአብሔር እንደዚያ ንጹሕ ሆኖ በእግዚአብሔር ላይ ያደረግነውን ግን መተላለፍ ወዲያው ነው የምንዘነጋው። ለዚያ ነው ቅዱስ ዮሐንስ በቅዳሴው ላይ ምን አለ? በቅዳሴ እግዚእ ላይ እመቦ ዘወድቀ በኃጢአት ኢይርሳዕ እስመ ዘኢይትረሳዕ። በኃጢአት የወደቀ ቢኖር ምን አይበል? አይርሳ። በንጹሕ በእግዚአብሔር ላይ የተደረገ አመፃ እንዴት ይረሳል? የማይረሳ ነው። ስለዚህ ኃጢአት ፈጽሞ ሊረሳ አይችልም። እና ኃጢአታችንን አስታውሰን ተአምኖ ኃጣውእ ኖረ በድያለሁ ብለን ከዚያ በኋላ ደግሞ የሥጋ ወደሙን ክብር አስበን በንስሐ ወደ አባቶቻችን ካህናት መቅረብ ይገባናል። እንዲህ ስናደርግና ቅዱስ ቁርባንን ስንቀበል ያኔ በእኛ ውስጥ ማን ይኖራል? እግዚአብሔር ክርስቶስ ይኖራል። እኛም በማን ውስጥ? በእግዚአብሔር ውስጥ መኖር እንጀምራለን። እና ሥጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ፣ እርሱም በማን? እርሱም በእኔ በማለት አምላካችን በዮሐንስ ወንጌል ምዕራፍ 6 ላይ ቃል ገብቶልናል። ከዚህ ቅዱስ ምስጢር እንድንቀበል ሁላችንም ይርዳን። የሰማነውን በልቡናችን ያሳድርብን።